What's up everybody፣ እንደምን አላችሁ? እንግዲህ ዛሬ በልቦግ ፕሮግራም ላይ ከች ብያለሁ። Surprise አለኝ። ከማን ጋ ካላችሁ ደግሞ ከውዷ እናቴ ጋ ነው። እና መጀመሪያ ራሴን ላስተዋውቃችሁ፣ ለማታውቁኝ ካላችሁ እኔ ቶማስ ወይም ደግሞ ቢቦይ ቶሚ በመባል ነው የምታወቀው። እዚህ ጋር ደግሞ ያለችው ቆንጆዋ ውዷ እናቴ ደግሞ ራስሽን እስኪ አስታውቂ።
ትዕግስት ኃይሉ እባላለሁ። ቶማስ አምስተኛ ልጄ ነው።
የመጨረሻ ልጅ ነኝ።
የመጨረሻ ልጅ ነው።
ዛሬ የልብ የልባችንን ልናወራ ቁጭ ብለናል። እኔ መጠየቅሽን አንቺ መጠየቂን ነገር ካለ።
እኔ መጠየቅምና በጣም ሆዴን የሚበላኝ ነገር ቢኖር ከጓደኞቼ ከነአቤልና ዮናታን እኔ እንደ ልጆቼ ነው የማያቸው። የተቀያየማችሁበት ነገር በጣም ምን እንደሆነ ባላቀውም ግልጽ መሆን የማይሆንም እናንተ እርስ በርሳችሁም ፈታችሁም ቢሆን የድሮ ሰላም እንዲመጣ ፍላጎቴ ያ ነው። በቃ ያ ግን በጣም ይጨንቀኛል።
ያው በትንሹ እኮ ነግሬሻለሁ። በዛ
ነው ግን ምንም አልተዋጠልኝም።
እኔም አልተዋጠልኝም ግን
አንዳንድ ጊዜ ነገሮችን ስህተት መሆኑን እያወቅንም አንዳችን መሸነፍ መቻል አለብን። እዚያ ግብዝ ከሆንን ጥሩ አይመጣም።
እሱማ ልክ ነሽ። እሱማ ልክ ነሽ። ህዝብ ክቡር ነው። ያሳደገን አድናቂዎቻችን ናቸው። የሆነ ሰዓት ላይ ማወቅ አለባቸው። የሆነ ሰዓት ላይ ሊያውቁ ይችላሉ በደንብ። እና ስላስቀየምኩሽ እና ስለተከፋሽ ይቅርታ። ያው ምንም ማድረግ አልችልም እና ለዚህ ነው እንጂ ይቅርታ በጣም።
አይ ተረድቻለሁ።
ያው ከፈጣሪ ጋር ወደፊት የሚሆነው አይታወቅም ብለን እንለፈው።
ያው እንግዲህ ከእግዚአብሔር ጋር ወደፊት ሰላም ይሆናል ብዬ አስባለሁ።
አይታወቅም። እኛ ቤት አልቃሻ ነን ሁላችንም። በእርግጥ
አልቃሻ ናት።
ሁላችንም አልቃሻ ነን እና ቆሎቢ በእርግጥ እኔ እንደዚህ አልነበርኩም ድሮ። እንደውም በጓደኞቼ like ልጅ እያለሁ ያው አለቅስ ነበር ከሴት ጋር ተቀመጥ ስባል፣ ግን ከእንትን በኋላ ነው በጣም እንደውም ለቅሶ ሊውላ እኔ እፈራ ነበር ከጓደኞቼ በኩል። በጣም ቶማስ ሲባል ዝም ብሎ የሚገለፍጠው ያ ጅሉ ምናምን በመባል ነው ትምህርት ቤት የምታወቀው high school። እና ልክ ከግቢ ከተመለስን በኋላ አንድ ጓደኛችን ነፍሱን ይማረውና ካረፈ በኋላ ነው እንትና እሱ ካረፈ በኋላ በጣም ነው የተሰማኝ። ምክንያቱም የሆነ ልጅ ሆነሽ አታስቢው፣ የቅርብሽ ሰው ይሄ በዙሪያሽ ያለሽ ሰው ይታመማል፣ ይሄ የምትቀርቢያቸው ሰዎች ይታመማሉ፣ ያልፋሉ፣ ያብዳሉ ምናምን ብለሽ ወይ ደግሞ ይጠፋሉ፣ ታመው እርዳታ ምናምን ላይ ይቀርባሉ ብለሽ አታስቢ። እና ልክ አሁን እያደግን ስንመጣ እነዚህ ነገሮች ሳይ በጣም like አይምሮዬ ከዛ በኋላ መረበሽ ጀመረ። እና የዛኔ ሳለቅስ ለአምላክ በጣም ገርሟቸው ነበር። ማለት ከልቤ ነው የተሰማኝ። እና የተሰማኝም ነገር አንድ ጓደኛ ስታጪና እንደምትወጂው አለመንገር ይከብዳል አይደለ? እና ከዛ በኋላ ሁሉንም ሰው ቻው ስል እወዳቸዋለሁ እያልኩ ማለት ጀመርኩ። ማለት ባለኝ አጋጣሚ እያንዳንዱን ሰው እንደምወደው ፍቅር ለመግለጽ ማለት ነው። እና ከዛ በኋላ ነው በቃ ትንሹም ነገር ይመስለኛል የዛኔ ነው የሆነ ነገር switch on የሆነው። እና ትንሹም ነገር emotional ያደርገኛል። በትንሽ ነገር like ይሰማኛል። ራሴን በስርዓት ለመግለጽ እፈልግ እንባዬ ይቀድመኛል። እና ይሄ እያንዳንዱ ነገር ያሳሳኝ ጀመር። ትንሹም ትልቁም ነገር በቃ ያስጨንቀኝ። ድሮ ካለቀስኩ ከተባለ አንቺ ታመሽ ሆስፒታል ከገባሽ ምናምን ነውና ልክ ከጓደኛዬ በኋላ ሁሉ ነገር ያሳሳኝ ጀመር። እና ከእማዬ አያቴ በኋላ ራሴን እውነቱን ለመናገር ያልወጣልኝ ነገር ቢኖር እሱ ነው። ግን ትችዋለሽ እና በዙሪያሽ ያለ ሰው እኔ አሁንም ቢሆን እንዲርቅ አልፈልግም በየትኛውም አጋጣሚ። ምክንያቱም እንደዚህ አይነት ነገሮች ከባድ ናቸው። የህይወት መንገድ አናውቀውም፣ መቼ ያንን ሰው እንደምናጣው። እንዲህ ቁጭ ብለን አንቺ ላትኖሪ እንደምችይ እኔ ላልኖር እንደምችል ሳስበው ያመኛል።
ተረጋጋ፣ ተረጋጋ።
እና አንዳንዴ የራሴም ጥፋት ነው የማስበው፣ ከሰው ጋር በጣም ሲበዛ too attached ሆንና ያን ሰው መላቀቅ ይከብደኛል። እና attached መሆኑ ጥሩ ነው። በጊዜው ባለ እማዬም ባለችበት ሰዓት ከጎኗ ሁሌ ነበርኩ፣ አስደሳት ነበር። ግን ከዛ በኋላ ጭራሽ እንዲህ ተመልሼ እንዲሆናለሁ like normal ሆናለሁ ብዬ ለመገመት ከብዶኝ ነበር። ምክንያቱም last moment ኡ ማየት አልፈለግኩም ነበርና ሳላስበው ነው ያሳያችሁኝና እስካሁን ከአይምሮዬ የማይጠፋ እንትን አለና የመጨረሻ ማስታወሳት እንደዛ እንዲሆን አልፈለግኩም ነበር። የመጨረሻ እሷን ማስታወሳትን ልክ ደስታውን ጊዜ ለማስታወስ ስፈልግ ብቻዬን ቁጭ ብዬ እኔ ቪዲዮ ሁሌ ስለምቀርጽ የቤተሰባችን እሱን ቁጭ ብዬ ያለው ምክንያቱም ከአይምሮዬ የመጨረሻዋ part አለች ሁሌ እና እኔ ስመጣ እንደዛ አይነት አልጠበቅኩም። እና ከዛ በኋላ አይምሮዬ እርብሽ ብሎ ነበር እና ሁሌ ሳስበው የሚያመኝ እሱ ነው። አይምሮዬ ላይ መጨረሻ የተቀመጠው ነገር አለ የእሷና እሱ እንዲሆን አልፈልግም። ለዛ ሁሌ በቃ ቪዲዮ ሲደብረኝ ከፍትና ብቻዬን እስካሁን ሆድ ይባባኛል ሳየው ሌሎቹን ነገር ለማስታወስ እና ያን ነገር ከአይምሮዬ ለማውጣት ግን አይቻልም። አንድ ያየሽው ነገር ከአይምሮ አይጠፋም እና ያ ነው ብዙ ጊዜ ለምን አለቀስክ፣ ለምንድነው የምታለቅሰው? ብዙ ጊዜ ያው ወንድ ሆኖ ማልቀስ ይከብዳል ይባላል በአባባልና ምክንያቱም ወንድ ሲያለቅስ በጣም ይዞ ነውና እኔ እስካሁን ያልወጡልኝ ነገሮች አሉ። ትንሹ ነገር ስለ ቤተሰብ ላውራ ብል ሁሉ ነገር አይኔ ላይ ስለሚመጣ፣ ስለ ጓደኛ ላውራ ብል ሁሉ ነገር አይኔ ላይ ስለሚመጣ፣ ስለ ፍቅር ላውራ ብል ሁሉ ነገር አይኔ ላይ ነው ያለውና አልችልም። ፍቅሬን የምገልጸው በቃ እንባዬ ገልጸዋል ብዬ አስባለሁ ለእያንዳንዱ ነገር ነው። ለዛ ነው ምክንያቱ ካላወቅሽው ለማንኛውም እና
እረዳሃለሁ።
ረበሽኩሻ።
አይ ችግር የለም።
ኪዳነ ምሕረት የካቲት ላይ ትዘክሪያለሽ እና ምክንያቱን አላውቀውም። ምክንያቱን
ኪዳነ ምሕረት እኔ ከ6 ዓመቴ ላይ ታምሜ ነበርና በጣም እጄም እግሬም ሽባ ነገር ሆኖ ነበር እና በጸበል ነው የዳንኩትኝ ኪዳነ ምሕረት እንጦጦ። እና አባቴ ልጅ ሆኜ ልጄ ከተሻላትና እንደ ጓደኞቿ ከሮጠች ይህን ጽዋ ትቀምሳለች አለ። ያንን ከ6 ዓመቴ ጀምሮ ነው የጀመርኩት ማለት ነው።
ከ6 ዓመት ጀምሮ ይሄ ነው ምክንያቱ?
አዎ በዛ ምክንያት ነው።
አይ ይሄ ምክንያቱ ይሄ ከሆነ በስመ አብ በጣም በጣም ትልቅ ነገር ነው ማለት ነው።
ለዛ
አይ በጣም አሪፍ ነው። ሌላ መጠየቅ የምፈልገው በጣም ትታመሚያለሽ ልብሽን ምናምን አሁን almost ስንት ዓመት 3 ዓመት ምናምን በላይ ሆስፒታል 4 ዓመት ነው ሆስፒታል ገብተሽ አታውቂም እንጂ ሌላ ጊዜ አመት በዓልን እንትን ነበር ሆስፒታል ነበር የምናሳልፈው እና ምክንያቱ እንዴት ነበር?
እንደ 5 ዓመት 4 ዓመት አላውቀውም። እንግዲህ ድንገት ነው የምታመመው።
ይሄ ከልጅነትሽ ጋር ይገናኛል?
ከልጅነቴ ሳይሆን ሁለት ልጅ ከወለድኩ በኋላ ነው ችግር እንዳለብኝ ያወቅኩትኝ። ከዛ በኋላም እንዳትወልጂ ተብዬ ነበር፣ ግን በእግዚአብሔር ፍቃድ ያው እንግዲህ እናንተን ወለድኩ ማለት ነው።
Okay።
እና ከዛ በኋላ በ2 ዓመትም በአመትም ይነሳብኛል።
አይ አሪፍ ነው።
እሱም መድኃኒት ስዘነጋ ሳቋርጥ ምናምን ነው።
ካሳለፍሻቸው አሁን እስካሁን ከኖርሻቸው ካሳለፍሻቸው ነገሮች የሚቆጭሽ ወይ ደግሞ እንዲህ ባረግ ኖሮ የምትያቸው ጊዜዎች ነበሩ?
ምንም የሚቆጨኝም የባከነም ጊዜ የለኝም፣ ተጠቅሜበታለሁ።
በእርግጥ ታጋሽ ነሽ በሁሉም ቦታ፣ ሁሉም ነገር ላይ በጣም ታግሰሽ ታግሰሽ ከአቅምሽ በላይ ሲሆን ነው ያው እንዳልሽው የሚያምሽም ልትበሳጭ የምትችይውም እና ከአንቺ ወሰድኩት ምለው ነገር ቢኖር እሱ ነው። ሌላ አስተዳደግሽ ላይ ያለ ገጠመኝ የሚያስቅ ነገር ካለ ያው ልጅ በነበርሽ ሰዓት።
ያው ነገርኩ። እኔ ብዙ ጊዜ በፊት እንግዲህ ቀበሌ ኪነት ምናምን የሚባል አለ። እሱ ጨዋታ ዝግጅት አለ ከተባለ ነፃ ትኬት እፈልግና ለማየት ሄዳለሁ። በጊዜም ከመጣው መገረሻ አይቀርም፣ ጨርሼም ከመጣው ስለዚህ ጨርሼ የሚመጣውን ነገር ብቀበል ይሻላል ብዬ ጨርሼ ነው የምገባው። እና ያ ነው መጥፎ አጋጠመኝ ምለው እሱ ነው። እና ያው አንተ እንደኔ ነው የወጣኸው ብዬ የማስበው እኔ በጣም ብዙ ጓደኛ ነበረኝ እና ሁሉም ጓደኞቼ ጋር ብዙ ጓደኞች አሉኝ። ሁሉንም ጓደኞቼን ደግሞ ቤተሰብ ጋር ይዤ እመጣለሁ። ወንድም ጓደኞች ሆኑ ሴቶችም ቤተሰቦቼን አምጥቼ ያስተዋውቃሉ ቤቴ። ምክንያቱም ከውጭ ሲያዩኝ የሀብታም ልጅ ምናምን እመስላቸዋለሁ። ያ እንዳልሆነ እንዲያውቁ ጉራም መንዛት ስለማልወድ ቀጥታ ቤት ነው የማመጣቸው። እና የልጅነት ህይወቴ ደስተኛ ነኝ። በጣም ትጫወታለሁ፣ ከሁሉም ጋር እንትን እላለሁ። እንደዛ ነው።
ቆሎ እየበላሽ ለማንኛውም ገፋ ላድርግልሽ። ጥርስ እሺ። እና እየበሉ ማውራት ይከብዳል። አንቺ እኔ ወደዚህ ስራ ስገባ ምን ነበር የተሰማሽ? እስኪ እኔ ያው ግቢ ነበርኩ፣ መቀሌ ዩኒቨርሲቲ ደርሶኝ አንድ አመት የተማርኩ ሳለ ነው እንዲህ ልሆን ያልኩት እና ምንድን ነው የተሰማችሁ?
መጀመሪያ ውስጥ ያልተቀበለውም ነበረ። በኋላ ግን ያው ንጉስ እዛ መጥቶ ሲያይክ እንደተጎዳክ ምንም ሲያይ ያው በፍላጎቱ በሙያው ይቀጥል ተብለን ተነጋገርን። እሱም ወሰነና በቃ ወደዚህ እንድትመጣ አደረገ።
ቪዲዮ ላይ መጀመሪያ ግቢልኝ ስልሽ ታስታውሻለሽ? ቪዲዮ?
አዎ፣ እንትና የማን ነው የዘፋኙ ልጅ አይደለ?
አይደለም።
የትኛው ነው?
ከቤት ልወጣ ስል አንጥፍ ምናምን ያልሽኝ እና እንዴት እሺ ያልሽኝ?
ማንም ሰው እኮ ፍላጎቱ ነው። ያው ስሜት ስለነበረ እኔ ደግሞ በአቅሜ ማገዝ ያለብኝ ነገር ስላለ ለማገዝ ማለት ነው።
ሰሪው ይደብርሻል ወይስ ደስ እያለሽ ነው የምትሰሪው?
እያገዝኩ መሆኑ ስለሚሰማኝ ደስታ እየተሰማኝ እንጂ
አሁን አንቺ ብዙ ሰው ደግሞ ያውቅሻል፣ ቪዲዮ ላይ ምናምን አይቶሽ ብዙዎች ወዲያው ያስተውሉሻል። ምን ተብለሽ ታውቂያለሽ? አስገራሚ ነገር ምን አጋጥሞሽ ያውቃል?
ማሚ አድናቂሽ ነኝ። አንዳንዴ ትራንስፖርት ላይ ወይ ከፍሎልኝ እንደዛም ነገር ያጋጥመኝ።
አይ አሪፍ ነው። እና ለምሳሌ እኔ በትምህርቴ ባለሁበት ነገር ደስተኛ ነሽ?
በጣም ደስተኛ ነኝ። ሁሉም ሰው እኮ በትምህርት ብቻ ሊያድግ አይችልም።
አዎ እሱ ልክ ነው።
ሁሉም በስሜቱ በፍላጎቱ ነው። ስለዚህ ደስተኛ ነኝ።
አዎ አሁን እኔ በእርግጥ እንደምንም ቢሆን ንጉስ ትምህርቱን ተወውና film school ጨርስ ሲለኝ እሺ ብዬው ነበር። ከዛ በኋላ ሳስበው ግን ለምን ሌሎቹም ሙሉ ቤተሰቦቼ እንድማር እየፈለጉ ለምን እንትን እላለሁ ብዬ ነው ትምህርቴን እዚሁ ዩኒቲ የገባሁት እንጂ even ካላወቅሽ መቀሌ ተመዝግቤ ነበር ድጋሚ።
አይ እንዳትሄድ።
ምክንያቱም አዎ ከልባ ለኔ ብላችሁ እየከፋችሁ የምታረጉት መስሎኝ ስለነበር ሁለተኛ አመት ተመዝግቤ ነበር እና አዎ ሰው እዛ የሚሄዱት ጓደኞች መዝግበውኝ ነበር።
እኛ አይሆንም ነው ያልነው። ወጪ መላካችን አልቀረም። ያን ወጪ እዚህ ፍላጎትህን እያሟላ እዚህ ብትማር ጥሩ ይሆናል። ምክንያቱም በአንድ ነገር ላይ ችክ ብለን ማጣትም አለ። ያንን ነው እኛ ሰፋ አድርገን ያየነው።
እኔም ያሰብኩት እንደዛ ነው።
እንደዛ ነው ያየነው።
ትምህርትን ከነጭራሹ ከምተው አሁን ለሰውም ትምህርት በእርግጥ እንትን ነው እንትን ይመስላል boring ነገር ሊሆን ይችላል ለብዙዎች ትንሽ ሊደብር ይችላል or ሊያሰለች ይችላል። ግን እያሰለቸኝም ቢሆን በቃ አንዴ ዲግሪን ይዤ የሆነ እውቀት መውሰድ አይቀርም ብዬ ነው የገባሁት። ሊያሰለች ይችላል፣ ሊያደክም ይችላል።
አሁን ብማር እችላለሁ። ስለዚህ ምንም አንተ ወደ ራስህ በፈለግከው ሰዓት እኮ የፈለግከውን እንትን መማር ትችላለህ።
እሱ ልክ ነሽ፣ እሱ ልክ ነሽ።
እድሜ አይገድበውም ትምህርት።
ትምህርት እድሜ አይገድበውም። ግን አሁንም ሰው መመክረው እንዲህ ቪዲዮ የሚሰሩ ልጆች አሉ የሚያናግሩኝ ምናምን እና ትምህርታችሁን ሊሰሩ ሲችሉ ባተዉ ጥሩ ነው። ዝም ብላችሁ እየሰራችሁ ተማሩ። ምክንያቱም ምን መሰለሽ፣ እየተማርሽ ባለ ሰዓት ላይ ስራ ይመጣል። ስራ ሲመጣ ይሄ የቪዲዮ ማስታወቂያ ምናምን ሲመጣ ቶሎ ቶሎ የሚመጣ ይመስልሻል። በዛ ሰዓት ሲመጣ ያው ከ class ጋር ሳጠብሽ ስትሰሪው ምናምን ብዙ እየሰራሽ ይመስልሽና ላቋርጠውና በቃ ስራውን።
ሙሉ ጊዜ
ግን ብዙ ጊዜ ስትሰጪ ደግሞ ያው ሁሌ የማይገኝ የኛ ስራ ታውቂዋለሽ፣ ሁሌ ላይገኝ ይችላል።
አይገኝም።
ግን አንዴ ስታገኝ ጥሩ ብር አለው። ግን continuous የሆነ እንትን ወጥ ገንዘብ እንደ ወራዊ የሆነ የምትጠባበቂው ገንዘብ አይደለም ያለው። ዩቲዩብ ነው። ዩቲዩብም እንትን ነው like ሲለው በደንብ ይታያል። በደንብ ከታየ ይከፈላል። ካልታየ እና እኔ የምመክራቸው ብዙዎቹ ከሚያቋርጡ ዝም ብላችሁ ጨርሱት። ለማንኛውም ያው አሁን እኛ ከጓደኞቼ ጋር ስንጀምር እንግዲህ አሁን ላሉት ለብዙዎቹ መንገድ ከፍተናል ብዬ አስባለሁ። ለምን እኛ ስንጀምር እንደኛ የተሰደበ ሰው ያለ ብዬ አላስብም። በጣም ብዙ ሰው like እኛ ሀገር እንደዚህ ምናምን የሚባል ነገር አለ። ያው ሁሌ አዲስ ነገር ይዘሽ ለመሞከር ስትመጪ፣ ምክንያቱም እኛ social media ላይ ያደረግነው እንጂ ከኛ በፊት እኮ ብዙ like አጫጭር ኮሜዲ ተሰርተው ይወጣሉ። እነ ደረጀ ይሰሩ ነበር፣ እነ ፍልፍሉ ምናምን እና እንደዚህ የሰሩ ሰዎች አሉ። በካሴት ሆነው ይወጣል። እኛ ያው social media ላይ ማስታወቂያ እንደሚሰራ አሳይተናል። Social media ላይ ተከፍሎ ማስታወቂያ እንደሚሰራ፣ social media ብር እንደሚገኝ አሳይተን ያው ብዙ ሰው እኛ የጠረግሽውን መንገድ በጣም ቀሎት አልፏል። እና አሁን ላይም ሰው ሲያየው እዚህ ሲደርስ ሳይ፣ አሁን ከኛ በኋላ የመጡት ሳይ በጣም ደስ ይላል። ለምን የሆነ ነገር አንቺ አስተዋጽኦ አድርገሻል። ከኛ በፊት እንደውም በደንብ social media ላይ ሰራው የምለው እንትና ኮሜዲያን ቶማስ በእኔ በኩልም በጣም ረድቶኛል። እኔ በእኔ ስራ ውስጥ እዚህ እንድደርስ እንደውም አንደኛ ካረጉኝ ሰዎች ኮሜዲያን ቶማስ በጣም ረድቶኛል። በብዙ ነገር በስራዎቼ ላይ አብሮ በመግባት support እያደረገ፣ እንዲሁም ደግሞ የራሱ ስራዎችን እኔ አስቢው የዛን ሰዓት ስንት ዓመቴ ነው? 18 ነው 19 ሆኜ አምኖ ሙሉ ስራውን ለኔ ሰጥቶ እኔ ሰርቼለት እስከ ቲቪ ስራ ድረስ እኔ direct ምናምን የማደርግበት ጊዜ ነበርና ደስ ይላል። የሆነ እንደዚህ እምነት ሲኖርና ሰው አንቺ እንድታድጊ መንገድ ሲሰጥሽ፣ ብዙ ጊዜ የለም ኢትዮጵያ ውስጥ።
ትተው የወሰንክበት ጊዜ የለም?
ስራውን
ስራውን ለመተው።
ለመተው እንኳን የወሰንበት ጊዜ የለም። ስራው በእርግጥ እንዲህ ስትጀምሪ ትችቱ ይከብዳል። በተለይ ደግሞ የሚከብደው ምንድነው? አሁንም ድረስ ያለው ችግር እኔ የሰው ኃይል በጣም እፈልጋለሁ ቪዲዮዎቼ ላይ። ማለት የሰው ኃይል ማለት በቃ ሰው በዝቶበት የተለያዩ እንዲህ ቪዲዮ የሚሰሩ ሰዎች ገብተው አብሬ መስራት። እንዲሁም ከዚህ በፊት የመጀመሪያ እንዲህ በደንብ የታየው ምለው ቪዲዮ የመቀሌ ዩኒቨርሲቲ ሆነን የሰራነው ቪዲዮ ሰብሰብ ብለን የሰራነው እና በጣም ነው የሚያምረው፣ በጣም ነው ደስ የሚለው፣ በጣም አሪፍ energy ነበረው። ግን ከዛ ፊት የለቀቅነውም ነበር፣ እነዛ ነገሮች ጥሩ impact አልነበራቸውም። ልክ ይሄ የመቀሌ ዩኒቨርሲቲውን ስንለቀው ከጓደኞቼ ጋር፣ ከግቢ ጓደኞች ጋር በጣም ተወዶ ቪዲዮን ስንሰራው ብዙ ሰው ስንጠይቅ እምቢ ብሎ ነበር፣ ቪዲዮ ላይ አልገባም ብለው ምናምን። ከዛ በኋላ ወይኔ እኛ ለምን አልገባንም ምናምን የሚል ሰውም አለ እና ችግር በጣም አለ አሁንም ድረስ። የሰው ስትጠይቂው እሺ አይልም ከሰራሹ በኋላ እና አይቶት ከወጣ በኋላ የሆነ አይተማመኑበትም፣ ስራሽ ላይ አይተማመኑም ብዬ አስባለሁ። እና እንትን ሰው ለመጠየቅ interview ለማድረግ በጣም ችግር ነው።
ለማየት
Like ሰውን አንዴ ና ብለሽ ለመጠየቅ ምናምን ማለት ነው። እና አንዴ ና ምናምን ስትይው እግዚአብሔር ይስጥልኝ ምናምን ትባያለሽ። እንደዚህ አይነት ነገር ያጋጥም ነበር እና ችግሮች አሉት። ግን በዛው በችግሩን ደግሞ አልፈሽው ጥሩ ነገር ሰርተሽ ሰው ጋር ሲደርስ ደግሞ ደስ ይላል። እስካሁን ያሳለፍነው ነገር በእርግጥ ምንም ያህል ከባድ ነገሮች ቢሆኑም ግን አሪፍ እኔ በጣም ደስ አለኝ የምለው ጊዜ ቢኖር ልክ ኮክ ስቱዲዮ ሲመጣ በጣም ተደንቄ ነበር። ኮክ ስቱዲዮ ስራ ሲመጣልኝ እንዴ ምናምን ማለት ይሄ ከኢትዮጵያ የሆነ ሰው ተመርጠሽ አንቺ ጋር ትንሽ ነሽ ምናምን፣ ስንት አርቲስቶች አሉ ብዙ ተከታይ ያላቸው ምናምን፣ አንቺ ጋር መጥተው ለስራ ሲያናግሩሽ ምናምን የሆነ international company ሲሆን በጣም ደስ ይላል ምናምን yes ምናምን። ምክንያቱም ብዙ የሆነ ጥሩ ተከፈለኝ ምናምን እስካሁንም አሪፍ ትልቅ የተከፈለኝ ኮካ ነው። በደንብ ብዙ ነው የሰራሁላቸው እና ኮካ ከዛ በኋላ ደግሞ ድጋሚ ሌላ ስራ ይመጣና ኮካም ድጋሚ brand ambassador ምናምን ሲለኝ የሆነ yes ምለው part ያ ነው ለኔ የሆነ በጣም አሪፍ ደረስኩ ምለው። ግን ራሴን ደግሞ ወደኋላ መለስ ብዬ ሳስበው ደግሞ ከስራው አንፃር ብዙ ሰርቼ ያው እኔ የማወጣውን እቃ ላይ ነው የማወጣው እና እቃ መሰብሰብ አለብሽ ግዴታ፣ ካሜራ ምናምን ምን ጊዜም ያው ሁሌም በኪራይ አትሰሪም፣ ሁሌም ከሰው ተበድረሽ አትሰሪም፣ ከሰው ጋር share ያደረግሽ ማድረግ share ያደረግሽ መስራት ይከብዳል ሁሌም። እና የራሴ የምለውን እቃ ደግሞ ስትገዢ የካሜራ እቃዎች ውድ ስለሆኑ በቃ ቻሌንጁ ይከብዳል። ልክ ብር አገኘሁት ስል light ከትንሹ ጀምሮ ከ mic ጀምሮ እስከ ካሜራ ያሉት ውድ ናቸው እና 100,000 ቢከፈለኝ 100,000 ካሜራ አሪፍ ከ100,000 በላይ ነው የማገኘው። 100,000 እንኳን ማገኘው ቢባል እና እያንዳንዱ ገቢ እኔ ወጪ ስለማወጣው ያዝኩት ምለው ነገር የለም።
እስቲ ከእናት ጋር እንዴት ነው የተገናኛችሁት?
ከእናትህ ጋር የሆነ ሰዓት ላይ ኮቪድ እንደገባ እንትን እናደርግ ነበረ፣ live ላይ ምናምን እየገባው ሰው እናዝናና ነበር እና በቃ አሁን ሴቶች ለመጀንጀን ወንዶች ለማድነቅ ብቻ ግቡ። ወንዶች 1 ሰከንድ 2 5 ሰከንድ ይሰጣቸዋል። ሴቶች በደንብ ደቂቃ እንድንተዋወቅ እያልኩ ነበር እና ከዛ በዛ ሰዓት ነው live ላይ ገባች እና በእርግጥ እህቷ ነበረ መጀመሪያ ከእህቷ ጋር አወራና ከዛ ከስር እናት እንዴ እህቴን ልጅ ነች ምናምን ምናምን እያለች ታወራለች። ከዛ ምን ልራሽ ፈልገሽኝ ነው ምናምን ብዬ ማውራት ጀመርኩ። ከዛ በኋላ ከዛው ተዋወቅን። የተገናኘ መጣ እንደ ድንገት ሆኖ በነጋታው የእሷ አያት አረፉ። ልክ እንደተዋወቅን በዛው አንድ ላይ ማውራት ጀመርን ምናምን። ከዛ እንዲህ እየተግባባን መገናኘት ጀመርን። ከዛ በወሩ ደግሞ በአርቦ ደግሞ እማዬ አረፈች። ከዛ በደንብ እሷም ያው ቤት ምናምን መምጣት ጀመረች። ከዛ በኋላ ያው አጋጣሚዎች አያቿት እንዲህ እየተዋወቅን እየተዋወቅን በደንብ እየቆየ መጣንና እዚህ ደረስን። በጣም ጥሩ ጥሩ ሰው ነች። በጣም በጣም ታስብልኛለች። አይተሻታል የምትጨነቅና የህይወት ፀባይ ያለባት ነች። በቃ ቶሎ አትታገስም ነገሮችን፣ ትንሽ ትንሽ ነገር ያስጨንቃታል። ካልሆነ ምናምን ብላ እሱ እሱ ነው ያላት እና ብቻ እኔ በእርግጥ ቶሎ ቀለበት ቶሎ ነው ያደረኩት ብለሽ ታስቢያለሽ?
እሱ እንደ ራስ እንትን ነው እንጂ እኔ ቶሎ ነው ብዬ አላስብም። እኔና ንጉስም አመት ሳይሞላን የተጋባ ነው።
ኧረ እባክሽ።
ስለዚህ
እና አይ አይ በእርግጥ
ጥሩ ነው እንትን ነው አይደለም። ምክንያቱም ራስን መሰብሰቢያ ነው። ምክንያቱም ገንዘብ እያገኘህ እንትን እያልክ ስትሄድ ግን አልሆነ አላስፈላጊ ነገር ላይ ትገባለህ። ግን ያው ሁለታችሁም ልባችሁ አንድ አይነት መሆን አለበት። አንተ ብቻ እንትን እያልክ እሷ እንትን በኋላ ላይ የመጎዳዳትም ይኖራል። ያ እንዳይሆን ማድረጉ እኔ እንትን አልልም። ቀለበት መጠየቅ ምንም ማለት አይደለም። አንደኛ ለልጅቷም በአንተ ስር መሆኗን ቤተሰቦቿ ማወቅ አለባቸው። ዝም ብሎ እንደ ልብ አሁን አንተ ወጥተህ እንደምትሄደው ሴት ልጅ ደግሞ ትንሽ ይከብዳል።
ይከብዳል።
ስለዚህ ያ እንትን ነው ብዬ አልልም። በፊትም ብዬ ስታነጋግረኝ ነግሬሃለሁ። እሱ ምንም ማለት አይደለም።
እኔ ምን እንደሆነ ታውቂያለሽ? የሆነ ማስበው እድሜ አለ ከድሮ ጀምሮ የሆነ በልጅነቴ ቢሆን ሁሉ ነገር ልጅ እያለሁ አድጌ ለልጄ ሽማግሌ ከምሆንበት አብሬ ባድግ ብዬ ማስብ ሰው ነኝ እና ብዙ ጊዜ ወጣት ሆኖ እንትን ሲሆን ከሆነ ይሄ ወደ ፍቅር ሲገባ ብዙ ጊዜ ኧረ አሁን አላገባም ምናምን በዙሪያዬም ካሉት ሰዎች ውስጥ እንደዛ ነው። አላገባም ኧረ አሁን እንዴ በደንብ ኖሬ ምናምን እና ለመኖሩማ ያው ፍቅረኛ እስካለኝና ምወዳት ምተማመንባት ከሆነች አብሬያት ለምን አልኖረውም እኖረዋለሁ ብዬ የማስበውን ህይወት አብሬያት መኖር እችላለሁ ብዬ ስለማስብ፣ ሲቀጥል ደግሞ ባለኝ አሁን ላይ እየሰራሁ ነው፣ ጥሩ እየሄድኩ ነው። ወደፊት የሚሆነው አይታወቅም። ያው አሁን ላይ የሚሰራ ሰው ወደፊትም ተመሳሳይ እንትን ይዞ pace ይዞ ይሰራል ማለት አይደለም። ምናልባት ከዚህ በላይ ልሆን እችላለሁ፣ ምናልባት ልወርድ እችላለሁ። እንደ ጊዜው እኔ የሚተካ ሰው ሊኖር ይችላል፣ እኔ የሚያጥፍ ሰው ሊኖር ይችላል። ሁሌም ግን የተሻለ ሰው ለመሆን ከጎንሽም በዙሪያሽ ቤተሰብ እንዳለ ሆኖ ደግሞ በፍቅር መንገድም የሚተባበርሽ የሚረዳሽ ሰው እስካለ ድረስ እስከምትወጂው ድረስ የህይወቴ አንድ አካል ሁን ላግባሽ ማለት ለኔ ትክክል መስሎ ታይቶኝ ነው ያደረኩት እና ትክክልም ነው ብዬ አስባለሁ። ነው ትክክል ነው እና በጣም ከባድ ውሳኔ እንደሆነ አውቃለሁ። ምክንያቱም እንደ ልጅ ነኝ ብዬ ያው ልጅ ነኝ እኔ ያለኝ አላማ አለ። እኔ የሆነ ጎል ያስቀመጥኩት አለ እስከ 25 አመቴ ምናምን ድረስ የራሴ ቤተሰብ እንዲኖረኝ እፈልጋለሁ እላለሁ እና አሁን ፈጣሪ ይመስገን 23 ነኝ፣ 2 አመት ይቀረኛል። ፈጣሪ ካለ ደግሞ እና መውለድ ከቻልኩኝ ሴት ልጅ ብወልድ ደስ ይለኛል። ወደዛ እንግባ ነው። ያው አንቺም ደግሞ እንዳልሽኝ ከዚህ በፊት አውርተናል እኔና አንቺ ቁጭ ብለን በራሴ እንደውም page ላይ እሱም ምንድነው አሁን ከኑሮ ውድነት አንፃር ያው ቀስ ብትሉ ያው ሽምግልና ልከህ ምናምን ቀስ ብላችሁ እንትን ብትሉ ምናምን ስላልሽኝ ያንቺን ምክር ተቀብዬ ነው። ኑሮ ከባድ እንደሆነ አውቃለሁ። ብዙ ሰው የሚለው እንደዛ ነው። በአሁን ኑሮ ውድነት አሁን ኑሮ ከባድ ነው። ታዲያ ኑሮ ተወዷል ብዬ አላፍቅር ወይ ያላሰብኩትን አላማ አላሳካ ወይ የሚለው ነገር አለ። ምክንያቱም ግድ ነው ያሰብኩት አላማ አለ። እስከ 26 አመቴ እስከ 30 አመቴ ቤተሰብ የራሴ ቤተሰብ ኖሮኝ የራሴ ቤት ኖሮኝ ትልቅ በኢትዮጵያ ውስጥ አሁን ላይ ከምታወቀው በላይ እንደ ምሳሌ መጠራት እፈልጋለሁ። ከዛ አሁን ካሰብኳቸው ነገሮች ውስጥ አሁን አሳካው ምለው የፍቅር ህይወቴን አሳክቻለሁ ብዬ አስባለሁ። ፍቅር ከባድ ነው፣ challenge አለው በጣም። እድለኛ ሆና ታጋሽ ነው ያገኘችው። ብዙ ጊዜ እንዲህ ነው፣ እሳትና ውሃ ሆነሽ ነው መቅረብ ያለብሽ እና ደግነቱ ፀባያችን እኔ እሷ ማታገስ አትችልም፣ እኔ ታጋሽ ስለሆንኩ እሷን ማረጋጋት እችላለሁ። እሷን ነገሮችን ክፍት አድርጌ ማሳየት እችላለሁ። እኔም ደግሞ በማላይባቸው ጭፍን የሆንኩባቸው ቦታዎች ካለ እሷ ታሳየኛለች፣ ረድታኛለች ብዙ መንገድ። በችግሬ ሰዓት ላይ ደግሞ እሷ ጠንካራ መስላ ቆማ ብዙ ጊዜ አይቻታለሁ እና እንደዛ አሰብኩና እንደማገባትም ወሰንኩኝ። ከዛ ያው አሁን ፈጣሪ ካለና ከተሳካ ያው ከጊዜው ጋር ካለ እናደርጋለን ሰርግ፣ ከሌለ አናረግም። ያው እናንተ ነው የምናስቸግረው፣ መልስ ጥሩ ነው። እኛ ምንም አናደርግም፣ መልስ ጥሩ እናንተ ነው የምናስቸግረው። ካስቸገርን ግን ዋናው ያው ህይወቴን ከዚህ በኋላ በደንብ አሪፍ አድርጌ መምራት ነው የምፈልገው። ያው እግዚአብሔር ይመስገን አሁን ጥሩ ጥሩ ስራዎች የመጡ ነው። ጥሩ ጥሩ ስራዎች አሉ። በዚህ አመት ቢያንስ ብዙ ብር መስራት እፈልጋለሁ። ብዙ እሰራለሁ ብዬ አስባለሁ። እና እሱን አሳክቼ በቃ ያው እንዳልሽኝ እንደመከርሽኝ ወደ መሰብሰብ ነው የሚሄደው። ተሰብስቤም ደግሞ አኮራችኋለሁ ብዬ አስባለሁ።
በፊት በልጅነት ትንሽ አስቸጋሪ የነበርከው መላክ አትወድም፣ መልእክት አትወድም።
እኛ ቤት በጣም ምንድን ነው ማዘዝ ይወዳሉ ሁሉ።
አዎ ታናሽ ስለሆንኩ እነሱ ሲያዙ እያለቀስክም ቢሆን ሄደህ ታመጣለህ። ያ ነው።
እሱን አስታውሳለሁ።
በተረፈ ያው መጽሐፍ ማንበብ ትወድ ነበር፣ ታገላብጥ በጣም ትወዳለህ። ንጉስም መጽሐፍ መግዛት አይታክትም። ይዞ ሲሄድ ብዙ ጊዜ መጽሐፍ ነው አንተ የምትመርጠው። ሌሎቹ ሌላ ነገር ሲፈልጉ አንተ መጽሐፍ ነው የምትፈልገው የነበረው። ያ part ጥሩ ነው። ያም ይመስለኛል እንትን ያለው የረዳክ ይመስለኛል።
ስለ ንጉስ አንዳንድ ነገር ብታወሪ፣ ከንጉስ ጋር ያለሽን ቀረቤታ ስለ ንጉስ
ያው እንግዲህ እሱ ስራው field ነው። ቤት ውስጥ እናንተን እንትን ማለት የኔ ነው። ባለኝ አቅም ጥሩ ለማሳደግ ጥሬ ያለውኝ ብዬ አስባለሁ። በተረፈ እናንተ ናችሁ የምታውቁት።
እንዴ ኧረ አንደኛ ነው አስተዳደግ ላይማ ማን ይችልሻል?
ምክንያቱም እኔ ልጆቼ ለሰራተኛ ምንም አይነት ምግብ ነክ ነገር ራሴ ነኝ ሰርቼ ሳህናቸውንም ራሴ ነኝ መቋጠር የምፈልገው። ሌሊት ተነስቼ ሲሄዱ ሲበሉ ቁጭ ብዬ በልተው እስኪጨርሱ ጠብቄ አይቼ ነው እንጂ ትቼ እንትን ማለት በጣም ውስጤን የሚረብሸኝ ነገር ቢኖር ሳላያቸው ሲሄዱ ይረብሸኛል።
እንዴ እኔ ራሱ በጣም ቅር ይለኛል። ካልሳምኩሽ የሮጥኩ ተመልሼ ስሜሻ ማውጣ ነበር።
እና እነሱ በሚገቡ እናንተ በምትገቡበት ሰዓት ራሱ ስታጡኝ ማንም ማቲም ቢሆን ቦርሳውን እንደተሸከመ በየሰፈሩ ይፈልጉኛል። እኛ ሳንመጣ ከቤት አትውጪ ነው የምባለው። አንዳንድ ችግር ሲኖር ነው ወጣ የምለው። ስለዚህ
በጣም ከመጠን በላይ ተንከባክበሽናል።
እሱም ጥሩ አባት ነው።
ያገኘውን ነገር ለልጆቹ ነው መስዋዕት የሚሆነው። ያው ወደ ሌላም ወደ ሌላም አይሄድም ወይ መጽሐፍ ይዞ መጽሐፍ መግዛት ነው፣ ማንበብ ነው።
ንጉስ ብር ፈጀ ከተባለ አትክልት ላይና መጽሐፍ።
መጽሐፍና አትክልት አካባቢን ማስዋብ ይፈልጋል። ያም ደግሞ hobby ው ስለሆነ እኔ ብዙም አልጫነውም። ምክንያቱም ሰፈሩ ሙሉ ነው አትክልት የሚተክለው።
Talent ያለውና ተሰጥኦ ያለው ሰው ነው። ብዙ ቋንቋ ይችላል። ስንት ቋንቋ ነበር የሚችለው?
ያው እንግሊዘኛ፣ ጣሊያን፣ ፈረንሳይ፣ ጀርመን፣ Spanish፣ Portuguese፣ አረብኛ፣ ቻይንኛ።
Portuguese ም ይችላል። ቻይንኛ ይሞክራል። አይ ይሄ እኮ አይገኝም።
አሁንም ያነባል።
አዎ በጣም አይ ደስ የሚለው ደግሞ በጣም በስራው ዘንድ ደግሞ በጣም ይታወቃል ንጉሴ ሲባል።
አያርፍም።
እና እንደውም የምን ጋዜጣ ላይ ነው ምናምን ወጥቶ አልነበር?
እዛ የጀርመን ሀገር
የጀርመን ጋዜጣ ላይ በቱሪዝም ደረጃ ወጥቶ ነበር እና በጣም ትልቅ ነገር ነው። ስራው ደግሞ እንደ ስራው እኮ በጣም ከባድ ስራ ነው ቱሪዝም።
አዎ አዎ ቱሪዝም ነው።
ሁለቴ ነው ተሰብሯል አይደል?
አዎ እጁ ሁለቴ ተሰብሯል።
ሁለቴ እጁ ተሰብሮ ነበር።
በቅሎ ላይ ነው ምናምን።
ስራው አድካሚ ስለሆነ እሱም እንረዳዋለን እኛም ግን ምንም ነገር እንግዲህ አጉድሎብን አያውቅም።
እንደ እግዚአብሔር ፈቃድ።
አጉድላችሁብን አታውቅም። እኔ
ምክንያቱም በፊት ሳይኖረን ነው እናንተን ጥሩ ትምህርት ቤት ማስተማር በቤት ኪራይ ነበር የምንኖረው። እግዚአብሔር ሲፈቅድ ደግሞ የራሳችን ቤት ኖረን ያን ስናደርግ ምንድነው እኛ ተጎድተን እናንተ ጥሩ ነገር፣ እኛ ገንዘብ አይደለም ለእናንተ የምናወርሰው፣ ሁሉንም አስተምረናል። አቅማችሁ ሁሉም ባለው አቅም ነው ያለንን። እንግዲህ ከእንግዲህ ወዲህ ቢኖረን እንኳን ሁለታችን ተጋግዘን እንጨርሳለን እንጂ ትርፍ ነገር አናስቀምጥም። ያ ነው የኛ አላማችን።
ልክ ነው።
ሁሉም ባለው በተሰጠው ነገር የራሱን ህይወት መኖር አለበት ነው። ምክንያቱም ብዙን ጊዜ በቤተሰብ ውርስ እርስ በርስ ሲያጣላ ሲያባላ እንጂ ሲያፋቅር አይተን አናውቅም።
ልክ ነው።
ተከባብራችሁ እንድትኖሩ ነው። እኛ ምንም አይነት ሳንቲም ትርፍ ሳንቲም ትተን ማለፍ አንፈልግም። ቢኖር እንኳን ለእርዳታ ድርጅት ይሰጣል እንጂ ለእናንተ አይተውም።
እንዳይሰነፍ አይደል?
አዎ ምክንያቱም የራሳችሁን ህይወት ራሳችሁ ነው መኖር ያለባችሁ።
ልክ ነሽ። ልክ ነሽ። በእርግጥ እሱን እኔም አግዛችሁኛል ብዬ አስባለሁ።
አዎ ይሄ ነው እንትን ያለ።
እኔ ብዙ ጊዜ አብዛኛውን ካስታወሽ almost ከ10ኛ ክፍል ጀምሮ ራሴን ለመቻል በጣም ሞክሬያለሁ።
አዎ
ከዛ ጊዜ ጀምሮ በማጠራቅማቸው ገንዘቦች ምናምን
እኔ አዎ ባንክ ገዛና አስቀምጥላችሁ ነበር ለእያንዳንዳችሁ።
ስልክም የገዛሁት የመጀመሪያ touch ስልክ የገዛሁት በራሴ ብር ነው።
አዎ እና ያቺ ላይ ሳንቲማችሁን የምታገኙትን ሳንቲም እንድትከቱ አደርግ ነበር። መጀመሪያ book ም የከፈትኩለት አስታውሳለሁ። እና ያ ምንድነው የራሳችሁን መያዝ እንድትችሉ ነው። እና ስለዚህ
አይ ልክ ነሽ እኮ። እኔ አሁን የዛኔ ጠቅሞኛል በእኔ በኩል ራሴን እንድችል ብዬ ለዛ ነው ወዲያው research አደረኩ። ከዩቲዩብ ቪዲዮ እንደሚሰራ ያወቅኩት እንግዲህ 10ኛ ክፍል ስንት ዓመቴ 15 ነው ዓመቴ እያለ ነው። እና በቃ እዛ ላይ ቪዲዮ እየለቀኩ ለምን ሌላ ገቢ አይሆንም እና እንደዚህ ይሄን ያህል እሄድበታለሁ ብዬ አላሰብኩም። ምክንያቱም ከድሮ ጀምሮ ካስታወሽ እንትን ነው የምፈልገው የነበረው፣ mechanical engineering ውስጥ ነበር መስራት የምፈልገው።
mechanical ህይወት ስለተማረች የእሱ ተጽዕኖ ሆኖብን
እና አንዳንዴ ህይወትም እዛ ላይ ጎበዝ ስለነበረች እና አንዳንዴ የምታርፊበትን ነገር አታውቂም፣ ግን ሁሌ ለራስሽ መሞከርና ራሴን ለመቆጣጠር እንትን ለመቻል ስሞክር ሁሉም ነገር እንግዲህ ክፍት እየሆኑ መጣ። ከፈጣሪ ጋር ወደፊት እንግዲህ ጥሩ ደረጃ እንትን እስካሁን ህይወት ነች እንግዲህ በሰርግም በልጅም ያሳየቻችሁ ከኛ ቤት።
እንደ እግዚአብሔር ፈቃድ አዎ ደስተኛ አድርጋናለች፣ አያት አድርጋናለች።
እንግዲህ እስቲ ከፈጣሪ ጋር እናያለን እንግዲህ ምን እንደሚሆን።
እኔ ወዴት ብሄድ ደስ የሚለኝ ይመስላል?
ያው ልጅሽ ጋር ነው፣ የልጅ ልጅሽ ጋር ፈረንሳይ ይመስለኛል በዚህ አመትም ትሄጃለሽ እና እሱን ለማየት ትሄጃለሽ። ሌላም ህይወትን ለማየት መሄድሽ አይቀርም ወደ ፈረንሳይ እዛ ይመስለኛል አይደል ነው? አዎ እናቴ በጣም ነው የምወድሽ፣ በጣም በጣም አከብርሻለሁ። ላረግሽልኝ ነገሮች በሙላ ለሁላችንም ከእናት በላይ ነሽ። በምንም ነገር አስቀርተሽብን አታውቂም። ሁሌ በሌሊት የምትነሺውና ቁርስ ሰርተሽ እንቅልፍሽን ነስተሽ በዛ ላይም ደግሞ አምሽተሽ ለእኛ ጠዋት ላይ ለበዓል ምናምን ምግብ ሲኖር አምሽተሽ ሰርተሽ እኛን ካበላሽን በኋላ ትታመሚም ነበረና ያንን ሁሉ ነገር ስላደረግሽልኝ በጣም በጣም ነው የምወድሽ፣ በጣም አከብርሻለሁ። ፈጣሪ ሁሉን ነገር አሳክቶልኝ ብዙ ነገሮች ባረግልሽ ደስ ይለኛል ከአቅሜ ጋር። ለአንቺ ያለኝ ፍቅር እውነቱን ለመናገር ይከብዳል። በጣም በጣም ለእኔ ለመግለጽ ይከብደኛል እና ብዙ ነገር ይገባሻል። ማናቸውም ልጆች ቢያስቸግሩ ያው ልጅነት ነውና እንደሱ ስለምትቀበያቸው፣ ልጅ ናቸው ብለሽ ስለምትቀበያቸው፣ ሁሉን ነገር ችለሽ ራስሽን ከነሱ በታች አድርገሽ ከእናትም ከምንም ነገር በላይ ነሽ አንቺ እና በጣም እንወድሻለን። ምንም ነገር እንዳይቀርብሽ ሁሌም ጤነኛ ሁኚ። ላጣሽ አልፈልግም። አይደለም በህይወት፣ እንዲህ በአካል እንዴት እንደማዘን ታውቂያለሽ። ከበር ስገባ ትሄት ብዬ ነው የምገባው። ከሌለሽ like ደብሮኝ ነው ቁጭ ምለው። ከዛ በኋላ ስትመጪ መጥቼ ግንባርሽን ስሜ ነው የሚለው እና ያ ምንድነው፣ ለቤቱ ከምታስቢው በላይ ድምቀት ነሽ። የትም ቦታ ስትሆኚ አንቺ ያለውን ነገር ታደምቂዋለሽ። ቤቱንም እኛንም ፈገግታችን ቁጭ የሚለው አንቺ ስትኖሪ ነው። ፈጣሪ ረድቶኝ ደግሞ የልጅ ልጅ ባሳይሽና በቃ ብትመርቂልኝ፣ ህይወቴን ብትመርቂልኝ፣ መንገዶቼ እንዳለ ቀና እንዲሆኑና አንቺም ከዚህ በኋላ የሚያስፈልግሽ መስራት ሳይሆን ቁጭ ብለሽ ህይወትሽን ማጣጣም፣ ደስታሽን ማጣጣም ይገባሻል ከምንም ነገር በላይ። እና በጣም በጣም አከብርሻለሁ፣ በጣም እወድሻለሁ። ምንም ነገር እንዲጎልብሽ አልፈልግም። እና አንድ ዘፈን እጋብዝሻለሁ። የመጀመሪያ ቀን የሰማሁት ጊዜ ለአንቺና ለፍቅረኛዬ ልደት surprise ሳደርጋችሁ የዛኔ ነው ዘፈኑን ያወቅኩት። አለማወቄም ስለ እናት ዘፈን ገርሞኝ ነበርና የይርዳው ጤና ስለ እናት የዘፈነው ዘፈን አለ እና በጣም ነው የምወደው። ዘፈኑን ስሰማ emotional ነው ያደረገኝ። አንቺ ማለት እዛ ዘፈን የሚገልጸው ነገሮች አንቺ ነሽ እና ግጥሙ አሁን እምባ እየተናነቀኝ ስለሆነ ግጥሙን ብዘፍንልሽ ደስ ይለኛል። ግን እሱ ዘፈን ጋብዤሻለሁ። ለአንቺ ዘፈን መጋበዙ ትርጉም የለውም። ግን ልክ አንቺ ለእኛ እናት እንደሆንሽው እኔ ለአንቺ የሰጠሽኝን ፍቅር ያህል መስጠት እንድችል ፈጣሪን እማጸነዋለሁ። በጣም እወድሻለሁ። እስከዛሬ ላሳዘንኩሽ ነገር ይቅርታ፣ ሳላውቅም አውቄም ላጠፋሁትም ይቅርታ። ዋናው አንቺ ደስተኛ እንድትሆኝ ነው። በጣም እንወድሻለን። እወድሻለሁ።
አመሰግናለሁ። እኔም በጣም ነው የምወዳችሁ። እኔ ልጆቼን አላበላልጥም፣ ሁሉንም እኩል ነው የማየው። እና እንግዲህ ፍቅርህ እስከ መጨረሻው ጥግ እውነተኛ ፍቅር ይሁን። ውለዱ፣ የተባረከ ልጅ ይስጣችሁ። እድሜህን ሙሉ ደስተኛ ሁን። እኔ የምመኘው ቆንጆ ኑሮ፣ ሰው ሀብት አለ፣ ሀብት እኮ ትርፍ ነው፣ ሁሉ ነገር ትርፍ ነው። ሰላማዊ ህይወት እንዲኖር ነው። ፍቅር ካለ ገንዘብ ቢኖር ፎቅ ላይ ብትኖር ኑሮ አይደለም፣ ውስጥ ደስተኛ ሳይሆን። ስለዚህ ባል ያለህን ህይወት ደስተኛ ህይወት እንድትኖር እመኛለሁ። በጣም ነው በጣም ነው የምወድህ።
እኔም በጣም እወድሻለሁ።
አመሰግናለሁ።
እንግዲህ የነበረን ቆይታ የልብ የልባችንን ከእናቴ ጋር አውርተናልና በጣም ደስ የሚል ቆይታ ነበረ። እናንተም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ትንሽ ስላለቃቀስኩ በጣም ይቅርታ። ያው እንባ ይቀድመኛል ከመናገር በፊት እና አንዳንዴ እንዲህ ነው፣ ወንድ አያለቅስም እንዳትሉ። እና ቀጣይ ወደዚህ የልብ ወግ አክብረው እንደጠሩን መጀመሪያ እያመሰገንን፣ የልብ ወግን አክብራችሁ ስለጠራችሁን ከልብ እያመሰገንን፣ በቀጣይ ደግሞ ተመልሰን የምንመጣበት ጊዜ ሊኖር ይችላል። ወይ ከፍቅረኛዬ ጋር ወይ ከአንዳቸው ጓደኞቼ ጋር ተመልሰን እዚህ ቁጭ ብለን የልብ የልባችንን የምናወራበት ነገር እንፈጥራለን። እስካሁን ስለተከታተላችሁን በጣም በጣም ከልብ እናመሰግናለን። ይመቻችሁ።